እነዚህን ሁለት በዓላት የተረጋጋ ግብይት እንዲኖር፣ የዘይትን በተመለከተ ለዚህ በዓል በድጎማው አቅርቦት ወደ 1.5 ሚሊዮን ሊትር በሁለቱ በዓላት ለማቅረብ ዝግጅታችንን አጠናቀናል። ዱቄትን በተመለከተ፣ የስንዴ ዱቄትን በተመለከተ ወደ 41 ሺህ ኩንታል አካባቢ ዱቄት በዓልን ብቻ መሰረት አድርጎ ለማቅረብ ስራ እየተሰራ ነው። በሸማች ህብረት ስራ ሱቆች አማካይነት የሚሰራጭ ይሆናል። ከዛ ውጪ በፍራንኮ ቫሎታ የሚያስገቡ ባለሀብቶች አሁን የጠራኋቸውን ስኳር፣ ዘይት፣ ዱቄት እንደሚያስገቡ ከእነሱም ጋር ንግግር ተደርጓል። እነሱም ኃላፊነት ወስደዋል። ከ30 ሺህ እስከ 40 ሺህ የቁም እንስሳ ሰንጋዎች እንደሚያስፈልጉ ግምት ወስደናል። በተለይ ከፍተኛ ትኩረት ሰጥተን ከነጋዴዎቹም ጋር ባለን መግባባት ወደ 2 ሚሊዮን 400 ሺህ ኬጂ ሽንኩርት ያስፈልጋል፣ ወደ 1 ሚሊዮን ኬጂ ቲማቲም ያስፈልጋል ብለን እነዚህን ነጥለን አውጥተን እነዚህ ላይ የተለየ ትኩረት እንደሚያስፈልግ ተግባብተናል። በልዩ ልዩ የሀገሪቱ አካባቢዎች እነዚህ ምርቶች ከሚገኙባቸው አካባቢዎች ያላሰለሰ ጥረት አድርገው እንደሚያቀርቡ ከእነሱም ጋር የተግባባንበት ሁኔታ አለ። የክትትል፣ የድጋፍ፣ የቁጥጥር ስርዓቱን ደግሞ ከአቅርቦቱ ጎን ለጎን መሰራት አለበት። ይሄን በተመለከተ ከቢሮ፣ ከንግድ ቢሮ፣ ከህብረት ስራ ኤጀንሲ እንደዚሁም ከጸጥታ አስከባሪ አካላት፣ ከፖሊስ፣ ከሰላምና ጸጥታ፣ ከደንብ ማስከበር ጋር የተቀናጀ አደረጃጀት ፈጥረን እየሰራን ነው ያለነው። ህዝቡ ይሄንን መረጃ ወስዶ አጋዥ አጋር መሆን አለበት።